ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሳምንታዊ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። ዛሬም እንግዲህ የተለያዩ ተማሪዎች ወደዚህ መድረክ መጥተዋል። ከነሱ ጋር ባዘጋጀናቸው ጥያቄዎች ላይ በጣም ጥሩ ቆይታ እያደረጉ፣ ከዛ ባለፈ ደግሞ ስለተሰጧቸው የተለያዩ ጉዳዮችን እያነሳን፣ እየተወያየን፣ እየተጨዋወትን፣ በዛው መካከል ደግሞ እውቀትም እየቀሰምን ቆይታ የምናደርግ ነው የሚሆነው። እናንተ በየቤታችሁ ቁጭ ብላችሁ የምትከታተሉን ተማሪዎቻችን ዛሬ ላይ ባዘጋጀናቸው ጥያቄዎች እናንተም ባላችሁበት ሆናችሁ እየሞከራችሁ ከኛ ጋር ቆይታ አድርጉ እንላለን። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። ተመልሰን ስንገናኝ የዛሬዎቹ ተማሪዎች እነማን ናቸው፣ ስንተኛ ክፍል ናቸው የሚለውን የምንተዋወቅ ይሆናል። አብራችሁን ቆዩ። ተመልሰን ተገናኝተናል። ተማሪዎቻችን ቦታቸውን ይዘዋል። እስቲ እንኳን ደህና መጣችሁን በላቸው አይደለ? እንኳን ደህና መጣችሁ በላቸው። እንኳን ደህና መጣችሁ ስትባሉ ምንድን ነው የምትሉት?
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁን። በጣም ጥሩ፣ ስለመጣችሁ በጣም ደስ ብሎናል። እንተዋወቅ አይደለ? ከትውውቅ አይደለም የሚጀምረው? ከማን እንጀምር? እሺ፣ ለእሷ እድል ተሰጥቷል። ስምሽ ማን ነው? ስንተኛ ክፍል ነሽ የሚለውን፣ የትምህርት ቤት ነሽ የሚለውን ለእኔም እዚህ ላሉ ተመልካቾቻችን እንዲሁም ደግሞ በቴሌቪዥን መስኮት ለሚከታተሉን ተማሪዎችም አስታውቂልን።
እሺ፣ ስሜ ኤልሴሌስ ይባላል። የመጣሁት ከሰላም በር ቅድመ አንደኛና አንደኛ ደረጃ ትምህርት ቤት ከስድስተኛ ክፍል።
ለኤልሳ በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። ኤልሳ ስለመጣሽ በጣም እናመሰግናለን። በጣም ደስ ብሎናል። ከአንቺ ጋር ደግሞ ዛሬ የሚወዳደረውን ተማሪ እንተዋወቁ አይደለ? አንተ ስም ማን ነው? ስንተኛ ክፍል ነህ? ከየት ትምህርት ቤት ነው የመጣኸው?
ስሜ ሚካኤል አንዱዓለም ይባላል። የመጣሁት ከኢቢ አካዳሚ ነው። ስድስተኛ ክፍል ተማሪ ነኝ።
ለሚካኤልም በደንብ አድርጋችሁ አጨብጭቡላት። በጣም በጣም ደስ ይላል። ስለመጣችሁ በድጋሚ እኔ ደስ ብሎኛል። ወደ ቀለም መጣችሁ ታውቃላችሁ? ማለትም እዚህ ተወዳድራችሁ ታውቃላችሁ?
አይ።
እስቲ ከሚካኤል እንጀምር።
እኔ የመጀመሪያ ነው እዚህ ስመጣ።
የመጀመሪያክ ነው። በመምጣት ምን ተሰማክ?
ደስታ ተሰምቶኛል።
ደስታ ተሰምቶሃል። እሺ፣ አንቺስ?
እኔም ለውድድር ስመጣ የመጀመሪያ ነው። በመምጣቴም ተደስቻለሁ።
ከዛ በፊት ግን መተሽ ታውቂያለሽ?
አዎ፣ ለውድድር ሳይሆን ለግጥም ለማቅረብ መጥቼ።
ግጥም ለማቅረብ። በነገራችን ላይ በጣም ቆንጆ ቆንጆ ግጥም ታቀርባለች። እስቲ አጨብጭቡላት። ዛሬ ደግሞ ተወዳዳሪ ናት። ስለዚህ ዛሬ ላይ የተዘጋጁትን ጥያቄዎች በደንብ እየሞከራችሁ እየተሳተፋችሁ ቆይታ እናደርጋለን ማለት ነው አይደለም?
አዎ።
በጣም ጥሩ። ፈተና አለቀ አይደል?
አለቀ።
አለቀ። ውጤት እየጠበቃችሁ ነው። ምን ይመስል ነበረ ፈተና? እንዳጠናችሁት ነበር ወይ? ይከብድ ነበር? ይቀል ነበር? እንዴት ነበር? እስቲ ከሚካኤል እንጀምር።
እሺ፣ ፈተናው ለእኔ ጥሩ ነበረ። አንዳንድ ቀላልም እንዲሁም ከባድ የሚባሉ የፈተና ጥያቄዎች አሉ።
እሺ።
እነሱን በደንብ ባጠናሁት መሰረት መልሻለሁ።
ስለዚህ ባጠናኸው መሰረት መጥቷል።
አዎ።
ጥሩ ነበር። ጥሩ ውጤት ትጠብቃለህ።
አዎ።
እሺ፣ ያ እንዲሆን እኛ ደግሞ እንመኛለን። እሺ ኤልሳ፣ አንቺስ?
እኔም ለፈተና በደንብ ተዘጋጅቼ ነበር። እንደተዘጋጀሁትም ደግሞ መጥቷል። ቀለል የሚሉም እንዲሁም ከበድ የሚሉ ጥያቄዎችን ቢኖሩም በተዘጋጀሁት መሰረት መልሻቸዋለሁ። አሁን ውጤት እየጠበቅኩ።
ስለዚህ አንቺም ጥሩ ውጤት ታመጫለሽ ብለን ተስፋ እናደርጋለን። በጣም ደስ ይላል። እስቲ ለሁለቱም አጨብጭቡላቸው በደንብ አድርጋችሁ። በጣም ጥሩ። ሚካኤል፣ ኤልሳ ስለመጣችሁ እናመሰግናለን። እንደሚታወቀው እንግዲህ 10 ትምህርታዊ ጥያቄዎች አሉ። እነዚህ ትምህርታዊ ጥያቄዎች እያንዳንዳቸው 2 ነጥብ ይኖራቸዋል። የተማራችኋቸው ጥያቄዎች ናቸው። ከዛ ውጭ ደግሞ ሁለት የምስል ጥያቄዎች አሉ። እነዚህ የምስል ጥያቄዎች እናንተ በምትፈልጉት ሰው፣ በመምህራችሁ ሊሆን ይችላል፣ በቤተሰቦቻችሁ፣ በጓደኞቻችሁ ሊሆን ይችላል፣ የሚመለሱ ጥያቄዎች ናቸው። እነሱም በተመሳሳይ ሁኔታ 2 ነጥብ አላቸው። እዛ ደረጃ ደርሳችሁ እኩል ከሆናችሁ ደግሞ ውድድር ስለሆነ ብቻ አንድ መለያ ይኖራል ማለት ነው። እናንተ ጎበዝ ናችሁ አይደለ? አዎ። ስለዚህ ትምህርታዊ ጥያቄዎችን ብትመልሱም ባትመልሱም ዋናው ነገር መሞከራችሁ ስለሆነ ያን ያህል እንዳትጨናነቁ። ስለዚህ ወደ ጥያቄዎቻችን መግባት እንችላለን። በጣም ጥሩ። ውድ ተመልካቾቻችን እንግዲህ ተማሪዎቻችን ተዘጋጅተዋል። እኔ ደግሞ እጄ ላይ እጣ አለ። ይሄ እጣ የሚረዳው ለምንድን ነው? ማን ከማን ቀድሞ ይጀምር የሚለውን ለመለየት ነው። ስለዚህ ከሚካኤል ከኤልሳ ማን ቀድሞ ይጀምራል የሚለውን እጣ እዚህ ጋር ስላዘጋጀው እናንተ ሁለታችሁም እጃችሁን ትሰዱና እዚች ጋር እጣዋን ታወጣላችሁ ማለት ነው። ሁለታችሁም እኩል። እሺ፣ ከዛ ተናግሩኛላችሁ። እሺ ሚካኤል?
2።
2። ኤልሳ? ስለዚህ የዛሬውን ጥያቄ ከማን ነው የምንጀምረው? ከኤልሳ ነው ማለት ነው። ከኤልሳ እያለን ከዛ ወደ ሚካኤል እንሄዳለን። ዝግጁ ነሽ አይደለ? በጣም ጥሩ። ስለዚህ ከ1 እስከ 10 ትምህርታዊ ጥያቄዎች አሉ ብለናል። ከነዛ ውስጥ የመጀመሪያ ጥያቄ፣ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 5።
ጥያቄ ቁጥር 5። በጣም ጥሩ። ኮምፒውተር፣ ጥያቄ ቁጥር 5። ጥያቄ ቁጥር 5፣ ለሰዎች ሕይወትና አካል ደህንነት ስጋት የሚሆነው የመብት ጥሰት የትኛው ነው? ለሰዎች ሕይወትና አካል ደህንነት ስጋት የሚሆነው የመብት ጥሰት የትኛው ነው?
ሀ የሰብአዊ መብት ጥሰት፣ ለ የመጣላት መብት ጥሰት፣ ሐመሩ ሐ የግዴታ መብት ጥሰት፣ መ የመሳደብ መብት ጥሰት። ሰዓት መቁጠር ይጀምር ኮምፒውተር። 30 ሰከንድ አለ። በዚህ 30 ሰከንድ ውስጥ ቀስ ብለሽ አስበሽ መልስሽን ትሰጭናለሽ።
መልሱ የሚሆነው ሀ ነው፣ የሰብአዊ መብት ጥሰት።
ሀሌታ ውሃ ምክንያት አለ?
ምክንያቱም አንደኛ ጥያቄ የሚለን ለሰዎች ሕይወትና አካል ደህንነት ስጋት የሚሆነው የመብት ጥሰት የትኛው ነው የሚለን። ሀ የሰብአዊ መብት ጥሰት የምንለው ሰዎች የሰብአዊ መብት ጥሰታቸው ከተወሰደ ወይም ደግሞ መብታቸው የማይከበር ከሆነ ሕይወትና አካል ላይ ጉዳት ሊደርስባቸው ይችላል። ለ ደግሞ የመጣላት መብት ጥሰት የምንለው ደግሞ መጣላት በሰዎች ሕይወትና አካል ደህንነት ላይ መጣላት የምንለው በጓደኛ ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። ሐመራ የግዴታ መብት ጥሰት የምንለው ደግሞ ግዴታን ባለመፈጸማችን የሚደርስ ነው። መ የመሳደብ መብት ጥሰት ደግሞ መሳደብ ሲጀመር መብት አይደለም ግን
ስለዚህ ሀሌታ ውሃ። በጣም ጥሩ ኤልሳ ሀሌታ ውሃ ብላለች። ኮምፒውተር መልስ እንከታተል። ሀሌታ ውሃ በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ አጨብጭቡላት። ወደ ሚካኤል ነው የምንመጣው። ሚካኤል የቀሩ ጥያቄዎች አሉ አይደል? በጣም ብዙ ጥያቄዎች ናቸው። ጥያቄ ቁጥር ስንት ይሆናል አንተ?
7።
ጥያቄ ቁጥር 7።
7።
ኮምፒውተር ጥያቄ ቁጥር 7። ጥያቄ ቁጥር 7 የሂሳብ ጥያቄ ላይ ሰዓት ከመቁጠሩ በፊት ምን እናደርጋለን? ትንሽ ሰዓት እንሰጣለን። ከዛ ግን እናስቆጥራለን። ጥያቄ ቁጥር 7 ቀጥሎ ከቀረቡት ሙሉ ቁጥሮች ውስጥ ለስድስት ተጋማሽ የሆነው የቱ ነው? ቀጥሎ ከቀረቡት ሙሉ ቁጥሮች ውስጥ ለስድስት ተጋማሽ የሆነው የቱ ነው? ሀ 55፣ ለ 93፣ ሐመሩ ሐ 117፣ መ 1422። ትንሽ ሰዓት እንስጥ፣ መስራት ትችላለህ። ከዛ በኋላ ሰዓት እናስቆጥራለን። ትንሽ ሰዓት ግን እንሰጣለን። በተመሳሳይ ሁኔታ ኤልሳ አንቺም የሂሳብ ጥያቄ ከደረሰሽ እንደዛ እናደርጋለን ማለት ነው። እሺ ኮምፒውተር አሁን ሰዓት መቁጠር ይጀምር። 30 ሰከንድ አለ። ከሱ እስከሚያልቅ ድረስ መስራት ትችላለህ። እሺ ሚካኤል። ቀጥሎ ከቀረቡት ሙሉ ቁጥሮች ውስጥ ለስድስት ተጋማሽ የሆነው የቱ ነው? እሺ ሰዓት ሳያልቅ አንድ መልስ፣ አንድ መልስ፣ አንድ መልስ።
መ።
መ። እርግጠኛ ነህ? እስቲ መ እንዴት መሰለክ?
መ ያልኩበት ምክንያት ስድስት ተካፋይ የሚሆኑ ቁጥሮች በሶስትም በሁለትም ሊካፈሉ ይችላሉ። ያም በሁለት ለመካፈል ቁጥሩን ራሱ ማየት ይቻላል። በሶስት ለመካፈል ደግሞ በሶስት አካፍዬ ለስድስት አካፍለው ጥሩ ውጤት ይመጣል።
ስለዚህ መ።
መ።
እርግጠኛ አይደለም እንዴ የሚለው? እሺ መልስ እንከታተል፣ እንከታተል ሚሊዮን። እሺ ኮምፒውተር መልስ እንከታተል። መ። አጨብጭቡለት፣ አጨብጭቡለት። እርግጠኛ ግን አልነበርክም አይደል? ድንገት እንዴት ላይሆን ይችላል ብለህ አሰብክ?
ሌሎቹ በሁለት ተካፋይነት ለሁለት መካፈል የሚችሉበት ነጥብ ዝቅ ይላል። ሁለት ደግሞ በራሱ በሁለት ተካፋይ በሆኑ ቁጥሮች ስለሆነ የሚካፈለው መ ብዬ አሰብኩኝ።
በጣም ጥሩ። ያው ሰዓት ደግሞ ቢሰጥ ደግሞ በደንብ እርግጠኛ ሆነህ ትሰራለህ አይደለ? ግን ባለው ሰዓት ሰርተሃል። ሰዓት ለማንኛውም ሁኔታ አስፈላጊ ነው አይደለ ሚሊዮን? ለዛ ነው እኛም ሰዓት ያስቀመጥነው። በጣም ጥሩ። ወደ ኤልሳ እንመለሳለን። ኤልሳ እሺ፣ ኮምፒውተር ጥያቄ ቁጥር 2። ጥያቄ ቁጥር 2 ከሚከተሉት ተክሎች ውስጥ ቅጠሉ ለወባ በሽታ መድኃኒትነት የሚያገለግለው የቱ ነው? ከሚከተሉት ተክሎች ውስጥ ቅጠሉ ለወባ በሽታ መድኃኒትነት የሚያገለግለው የቱ ነው? ሀ ቀበርቾ፣ ለ ኮሶ፣ ሐመሩ ሐ እንቆቆ፣ መ ብሳና። ሰዓት መቁጠር ጀምር ኮምፒውተር። ከሚከተሉት ተክሎች ውስጥ ቅጠሉ ለወባ በሽታ መድኃኒትነት የሚያገለግለው የቱ ነው? ቀስ ብለሽ አስበሽ።
መ ብሳና።
መ ብሳና ይመስልሻል? ሌሎች ሳ
ቀበርቾ ሳስበው ቅጠል ያለ መሰለኝም። ኮሶ ደግሞ ቅጠሉ ለኮሶ ትል ነው። እንቆቆ ደግሞ ይመስለኝ እንትን ነው፣ የባህላዊ ውበት መጠበቂያ ነው።
እሺ።
ብሳና።
ብሳና ይመስልሻል? እስቲ መልሱን ግን ልክ ከሆነች ኤልሳ ምን እንደምናደርግላት አናውቅም። እስቲ ኮምፒውተር መልስ እንከታተል። መ ብሳና። አጨብጭቡላት፣ በደንብ አጨብጭቡላት። ጎበዝ። እርግጠኛ ሆነሽ ባትመልሽም ግን ሌሎቹን ደግሞ ታውቂያቸዋለሽ አይደለም? ጎበዝ በጣም ኤልሳ፣ በጣም ደስ ይላል። እሺ፣ በጣም ደስ ይላል። እንቀጥላለን። ወደ ሚኪ፣ ወደ አንተ ነው የምንመጣው። እሺ፣ ጥያቄ ቁጥር ስንት ይሆን?
4።
ጥያቄ ቁጥር 4።
4።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 4። ጥያቄ ቁጥር 4። በሚገርም ሁኔታ ሁለቱም የሂሳብ ጥያቄዎች ለማን የደረሱት? ለሚኪ ማለት ነው። እሺ ሚኪ፣ በክብ ላይ ያሉ ሁለት ነጥቦችን የሚያገናኝ ውስን ቀጥታ መስመር ምን ይባላል? በክብ ላይ ያሉ ሁለት ነጥቦችን የሚያገናኝ ውስን ቀጥታ መስመር ምን ይባላል? ሀ የክቡ እንብርት፣ ለ chord፣ ሐመሩ ሐ radius፣ መ ዙሪያ። ሰዓት መቁጠር ጀምር ኮምፒውተር። መልስን አስበህ መስጠት ትችላለህ። በክብ ላይ ያሉ ሁለት ነጥቦችን የሚያገናኝ ውስን ቀጥታ መስመር ምን ይባላል?
ለ chord።
ለ Chord።
Chord።
ምክንያት አለክ ሚካኤል?
ምክንያቱም በክብ ላይ ያሉት ሁለት ነጠብጣብ፣ ክብ ማለት በነጠብጣብ የተሞላ ምስል ነው። በዛ ምስል ላይ ሁለት ነጥቦችን የሚያመሳስልልን chord ነው ያልኩበት ምክንያት። ሀ የሚለው ደግሞ የክብ እምብርት ነው የሚለው። የክብ እምብርት ደግሞ ነጥብ ነው፣ መሀል ላይ ያለ ነጥብ ነው እንጂ የትኛውንም ነጥብ አያገናኝም። ሐመሩ ሐ radius፣ radius ደግሞ ከክብ እምብርት እና ጠርዙ ላይ ያሉትን ክቦች ነው የሚያገናኘው እንጂ ሁለት ነጥቦችን አይደለም የሚያገናኘው። ዙሪያ ደግሞ አጠቃላይ ስፋቱን ነው የሚያመለክተው። ስለዚህ chord።
ለ Chord።
Chord።
በጣም ጥሩ ሚኪ ለ chord ብሏል። ኮምፒውተር መልስ እንከታተላለን። ለ chord። አጨብጭቡለት፣ በደንብ አድርጋችሁ አጨብጭቡለት። ዛሬ ከባድ ይመስለኛል አይደለም? ከባድ ነው። እሺ ወደ ኤልሳ እንመጣለን። ኤልሳ።
ጥያቄ ቁጥር 10።
ጥያቄ ቁጥር 10። ኮምፒውተር ጥያቄ ቁጥር 10። ጥያቄ ቁጥር 10። ቀለም የዚህ የኛ የተማሪዎች የጥያቄና መልስ ውድድር አይደለም ኤልሳ። እሺ፣ ቀለም በእማሪያዊ ፍቺ የገባው በየትኛው አረፍተ ነገር ውስጥ ነው? ቀለም በእማሪያዊ ፍቺ የገባው በየትኛው አረፍተ ነገር ውስጥ ነው? ሀ የልብሱ ቀለም ለቋል። ለ አዲሱ ቤታችን ቀለም ተቀባ። ሐመሩ ሐ የጫልቱ ልጅ የቀለም ነገር ይሆንላታል። መ ሀና ለ መልስ ይሆናሉ። ሰዓት መቁጠር ጀምር ኮምፒውተር። ቀለም በእማሪያዊ ፍቺ የገባው በየትኛው አረፍተ ነገር ውስጥ ነው?
መ ሀና ለ።
መ ሀና ለ። ምክንያት አለ?
ምክንያቱም ቀለም በእማሪያዊ ፍቺ የገባው በየትኛው አረፍተ ነገር ነው? እማሪያዊ የምንለው ደግሞ ቀጥተኛ ፍቺ ነው፣ ወይም መዝገበ ቃላዊ ፍቺ የምንለው እማሪያዊ ፍቺ ነው። የሀ የልብሱ ቀለም ለቋል። የልብሱ ቀለም ለቋል የሚለው ቀጥተኛ ነው። የልብሱ ቀለም እንደለቀቀ ነው የሚነግረን። ለደግሞ አዲሱ ቤታችን ቀለም ተቀባ ነው የሚለው። ስለዚህ ቤታችን ደግሞ ቀለም መቀባቱ ነው፣ ወይም ቀጥተኛ ነው የሚገልጽልን። ሐመሩ ሐ ደግሞ የጫልቱ ልጅ የቀለም ነገር ይሆንለታል የሚለው ደግሞ ወደ ፍካሬ ፍቺ የሚሄድ ነው። ስለዚህ መልሱ የሚሆነው ሀና ለ።
በጣም ጥሩ፣ መ ማለት ነው። እሺ ኮምፒውተር መልስ እንከታተል። መ። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። በጣም ደስ ይላል። እሺ የተወሰኑ ጥያቄዎች ቀርተውናል አይደለም? ከትምህርታዊ ጥያቄዎች ውስጥ ማለት ነው። ሚኪ።
አንድ ቁጥር ይከፈት።
የመጀመሪያው ይከፈት፣ ይከፈትልኝ ብሏል ኮምፒውተር። ጥያቄ ቁጥር 1 ለሚኪ። ጥያቄ ቁጥር 1፣ ከስም በፊት እየገቡ የስምን መጠን፣ አይነትና ቀለም የሚገልጹ የቃል ክፍሎች ዳሽ ናቸው። ከስም በፊት እየገቡ የስምን መጠን፣ አይነትና ቀለም የሚገልጹ የቃል ክፍሎች ዳሽ ናቸው። ሀ ስም፣ ለ ግስ፣ ሐመሩ ሐ መስተዋድድ፣ መ ቅጽል። ሰዓት መቁጠር ጀምር ኮምፒውተር።
መ ቅጽል።
መ ቅጽል።
ቅጽል።
ምክንያት አለ?
ምክንያት አለኝ።
እሺ።
ቅድም እሷን ባስረዳችሁ መሰረት ቀለሙ የገለጸው የልብሱን ባለቤት ሆኖ ቀለሙ ደግሞ ልብሱ ቀለሙ እንደለቀቀ ገልጿል።
እሺ።
ለዛ ቅጽል ደግሞ ከስም በፊትና በኋላ በፊት እየገባ ከቀለም ይገልጻል ተብሏል እና ከአይነት ከመጠን ስለተገለጸ ቅድም በቀለም ስለተገለጸ መ ቅጽል አልኩኝ።
መ ቅጽል። እሺ ኮምፒውተር መልስ እንከታተላለን። መ ቅጽል። አጨብጭቡለት እስኪ በደንብ አጨብጭቡለት። በነገራችን ላይ ሚኪ የቅድሙን ጥያቄ ራሱ አስታውሶ በሱ ምሳሌ ሰጥቶ አይደለ?
በጣም ደስ ይላል። ጎበዞች፣ ሁለታችሁም በጣም ጎበዝ ናችሁ። እሺ፣ መጨረሻውን እናያለን። መጨረሻውን እናያለን። እሺ፣ ወደ ኤልሲ እንመጣለን። ኤልሲ፣ ጥያቄ ቁጥር ስንት ይሁን ከቀሩት ውስጥ?
ጥያቄ ቁጥር 8።
ጥያቄ ቁጥር 8። በጣም ጥሩ። ኮምፒውተር፣ ጥያቄ ቁጥር 8። ጥያቄ ቁጥር 8። This flower blank sweet. This flower blank sweet. A sees፣ B smells፣ C grows፣ D tastes። ሰዓት መቁጠር ጀምር ኮምፒውተር። ቀስ ብለሽ አስበሽ 30 ሰከንድ አለሽ። የእንግሊዝኛ ጥያቄ ነው። ሁለት የሂሳብ ጥያቄ አምልጦሻል፣ አልፎሻል። እሺ፣ ቀስ ብለሽ ሰዓትሽን እያየሽ። This flower blank sweet። ሰዓትሽን እያየሽ ኤልሲ፣ ሰዓት ሳያልቅ አንድ መልስ፣ አንድ መልስ። D።
እሺ፣ B።
ሰዓቱ ሳያልቅ ነው። ምክንያት አለ? የመጨረሻ መልስ ስለሆነ እሱን ይዘናል። እሺ።
This flower blank sweet ይላል። A sees ነው የሚለው ማየት ነው። B ደግሞ smells የመሰለኝ የሆነ flower ኡን እንትን ማድረግ ነው። C ደግሞ grows መብቀሉ ነው። D tastes ጣዕሙ ነው።
B። እንግዲህ D ከሆነ እኔ አላውቅም። እሺ፣ ኮምፒውተር መልስ እንከታተል። B። አጨብጭቡላት፣ እሺ፣ አጨብጭቡላት። ሰዓት የሚሰጠው እስከ መጨረሻው ሰዓት ድረስ ያላችሁ ነገር እንድትሞክሩ ነው አይደለ? ሰዓት ሳያልቅ የመጨረሻውን መልስ አግኝተሻል ኤልሲ። ባይሆን ኖሮ ግን አንዳንድ ተማሪዎች ተበላን ይላሉ ሲመጡ አይደል? ሳይመልሱ ሲቀሩ። እሺ፣ ሶስት ጥያቄ ቀርቷል። ከነዛ ውስጥ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 6።
ጥያቄ ቁጥር 6። 6። እሺ ኮምፒውተር፣ ጥያቄ ቁጥር 6። ጥያቄ ቁጥር 6። ከሚከተሉት ውስጥ የሉዓላዊነት መገለጫ ያልሆነው የትኛው ነው? ከሚከተሉት ውስጥ የሉዓላዊነት መገለጫ ያልሆነው የትኛው ነው? ሀ ህዝብ፣ ለ መንግስት፣ ሐመሩ ሐ ሀብት፣ መ ድንበር። ሰዓት መቁጠር ይጀምር ኮምፒውተር። ቀስ ብለህ ሚኪ አስብና መልስ ትሰጠናለህ።
ሐመሩ ሐ ሀብት።
ሐመሩ ሐ ሀብት።
ሀብት።
ምክንያት አለ?
ምክንያቱም ህዝብ የሚለው የአንድ ሀገር ህዝብ ደግሞ የአንድ ሀገር ህዝብ ሰዎች መብታቸውን የሀና የመ ምክንያት የሀና የመ ሀሳቦች ተመሳሳይነት አላቸው። ህዝቦቹ በአንድ ሀገር ድንበር ተሰብስበው ያለምንም ግጭት የሚኖሩ ከሆነ ያ ማለት ሉዓላዊነታቸው ተጠበቀ ማለት ነው። ሉዓላዊነታቸው ደግሞ በመንግስትና በመንግስት ኃይሎች ሲጠበቅ ማለት ነው። ስለዛ የሉዓላዊነት መገለጫ የማይገልጸው ሀብት ነው። ሀብት ደግሞ ሊኖርም ላይኖርም ስለሚችል ሉዓላዊነትን ሊገልጽ አይችልም።
ስለዚህ መልሳችን በስመ አብ፣ እንዴት ነው ያብራራው!
ሐመሩ ሐ።
እሺ ኮምፒውተር መልስ እንከታተል። ሐመሩ ሐ። እስቲ በደንብ አድርጋችሁ አጨብጭቡለት። በደንብ። በወኔ ነው ደግሞ አይደለም ያብራሩት። በጣም ደስ ይላል። እውነት በጣም ነው ደስ የምትሉት። በጣም ጎበዞች። እሺ ኤልሲ፣ ሁለት ጥያቄ ነው የቀረው። ጥያቄ ቁጥር 3።
3።
ኮምፒውተር ጥያቄ ቁጥር 3። ጥያቄ ቁጥር 3። What blank አበበ and አለሙ like blank. What blank አበበ and አለሙ like blank. A do do፣ B do doing፣ C doing doing፣ D does doing። ሰዓት መቁጠር ጀምር ኮምፒውተር። ቀስ ብለሽ አስበሽ። ሁለት የሂሳብ ጥያቄ ለሚኪ እንደደረሰው ሁለት የእንግሊዝኛ ጥያቄ ለኤልሳ። ምንም ማድረግ አይቻልም አይደል? እሺ፣ ቀስ ብለሽ አስበሽ።
B።
B።
B ያልኩበት ምክንያት የመጀመሪያ A do do የሚለው አበበ and አለሙ ማለት they ነው የሚጠቅሰው ወደ pronoun ሲቀየር፣ እሱም ደግሞ do ን ነው የሚወስደው።
እሺ።
ነገር ግን like ካለ በኋላ ደግሞ ድጋሚ do ን አይወስድም። D ደግሞ do እና doing፣ የመጀመሪያ dash ላይ do ይገባል፣ ትክክል ነው። ቀጥሎ ደግሞ doing ይገባል። C doing doing ደግሞ አይሆንም። ለነዛ ለነ አበበና አለሙ they ከሆነ ለእነሱ doing ሳይሆን do ነው መሆን ያለበት መጀመሪያ ማለት ነው። D ደግሞ does or doing የሚለው ደግሞ does ን ለሲንጉላሮች ነው፣ ለሂ ለሺና ለኢት ነው እንጂ አበበ and አለሙ they ስለሆኑ አይወስድም።
ስለዚህ B።
B።
አቤት ማብራራት። እሺ ኮምፒውተር መልስ እንከታተላለን። B። በደንብ አድርጋችሁ አጨብጭቡላት። በደንብ። በጣም ደስ ይላል። በጣም ደስ ይላል። እሺ እንመለሳለን።
አንድ ጥያቄ ነው የቀረው። ጥያቄ ቁጥር 9 ለሚኪ ይሆናል ማለት ነው። ኮምፒውተር ጥያቄ ቁጥር 9፣ ጥያቄ ቁጥር 9፣ የጥያ ትክል ድንጋይ የሚገኘው በየትኛው አካባቢ ነው? የጥያ ትክል ድንጋይ የሚገኘው በየትኛው አካባቢ ነው? ሀ ትግራይ፣ ለ አፋር፣ ሐመሩ ሐ ጉራጌ፣ መ ኮንሶ። ሰዓት መቁጠር ጀምር ኮምፒውተር። የጥያ ትክል ድንጋይ የሚገኘው?
ሐመሩ ሐ ጉራጌ።
ሐመሩ ሐ ጉራጌ።
ጉራጌ። ምክንያቱም ጉራጌ ያልኩበት ምክንያት በጉራጌ ክልል በሸዋ ዞን ነው የሚገኘው የጥያ ትክል ድንጋይ።
ለዛ ነው። እሺ ኮምፒውተር መልስ እንከታተላለን። ሐመሩ ሐ ጉራጌ። አጨብጭቡለት፣ በደንብ አጨብጭቡለት። አሁን ጉዴ ፈላ፣ ዛሬ ጉዴ ፈላ። የትምህርታዊ ጥያቄዎች ማንም አልሳተም አይደለም? ሁሉም መልሰዋል። አሁን ከዚህ በኋላ ብትሸናነፉ ራሱ ምንም እኔ ብዙም አይከፋኝም። በጣም ጥሩ። እስካሁን የነበረን ቆይታ አሪፍ ነበረ? አሪፍ ነበር። በጣም አሪፍ። መጪው ክረምት ነው አይደለ? እስቲ ምን ለማድረግ አሰባችሁ? ከኤልሳን ጀምር።
እሺ፣ እኔ ክረምት ላይ ለማድረግ ያሰብኩት ቀጣይ ሰባተኛ ክፍል ስለሆነ ከጓደኞችም ከተለያዩ ሰዎች ከቤተሰብ አካባቢ ካሉ ሰዎችም የተለያዩ ሰባተኛ ክፍል ደብተሮቻቸውን የተፈተኑበትን እየወሰድኩ ለቀጣይ ዓመት ለመዘጋጀት፣ እንዲሁም ታናሽ ወንድሜ ቀጣይ ዓመት አንደኛ ክፍል ስለሆነ እሱንም ለማዘጋጀት።
ለማዘጋጀት በጣም ደስ ይላል። እሺ ራስሽንስ ታዲያ ትንሽ ማዝናናት አለብሽ። በዛ ውስጥ ምን ለማድረግ አሰብሽ?
ከወንድሜ ጋር እጫወታለሁ፣ መጽሐፎችንም ለማንበብ።
ለማንበብ በጣም ደስ ይላል። እሺ ሚኪ አንተስ?
እኔ በመጪው ክረምት ያሰብኩት አንደኛ እሷ እንዳለችው የሰባተኛ ክፍል ትምህርቶችን አጠናለሁ። ከዛ በዘለለ ደግሞ ለቀጣይ አመት እንዲሁም 13 አመት ጀምሮ የተባለው የ5 million coders እሱን ለመማር አስቤያለሁ።
እስቲ ስለሱ ትንሽ ንገረኝ።
እኔ ገና አላወኩትም፣ ተነግሮኝ ነው፣ ልማር ነው።
ማነው የነገራችሁ? መምህራኖች ነው የነገሯችሁ?
አጎቴ ነው የነገረኝ።
አጎትህ? Okay። ስለዚህ በደንብ ትዘጋጃለህ። ራስህን በምን ታዝናናለህ?
ከቤተሰቦቼ ጋር ወደ ተለያዩ ቦታዎች በመሄድ።
በመሄድ። ቴሌቪዥን ታያለህ? ፊልሞች?
ብዙም አለ።
ብዙም አታይም። ወደፊት ምን መሆን ነው የምትፈልገው?
እኔ ወደፊት ፓይለት።
ፓይለት። ለምን?
ከተለያዩ ሀገሮችን የሚመጡ ሰዎችን communicate ለማድረግ እንዲሁም የተለያዩ ሀገሮችን ለመጎብኘት።
ብልጥ ነው አይደለም? እስቲ አጨብጭቡለት። በጣም ጎበዝ፣ በጣም ጎበዝ። እሺ ኤልሲ አንቺሳ?
እኔ የልብ ስፔሻሊስት።
የልብ ስፔሻሊስት። ለምን?
አብዛኛውን በቲቪ ምናምን ስናይ ህጻናት የልብ ታማሚ ሆነው ወረፋ ይጠብቃሉ እና ያም ወረፋ የሚጠብቁት ደግሞ በሀገራችን አነስተኛ፣ ከዚህ በፊት በሰማሁት መረጃ መሰረት አነስተኛ የልብ ስፔሻሊስቶች ስላሉ እኔም በትምህርት ጠንክሬ የልብ ስፔሻሊስት ሆኜ እነዛ ልጆች መርዳት ስለምፈልግ።
በጣም ደስ ይላል። በደንብ አድርጋችሁ አጨብጭቡላት። በጣም ደስ ይላል። ሁለታችሁም ያላችሁበት ደረጃ፣ አሁን ያላችሁበት ሁኔታ በጣም ደስ ይላል። ስለዚህ ከዚህ ደግሞ መውረድ የለባችሁም አይደለ? ሁልጊዜም ከፍ እያላችሁ መሄድ ነው ያለባችሁ። ከታች እንዳለችው ኤልሲ አሁን ህፃን ወንድም አላት አንደኛ ክፍል የሚገባ፣ ልክ ለሱ ምሳሌ ለመሆን፣ ሚኪም እንደዛው ሌሎች ወንድሞች እህቶች ካሉ አይደለ እናንተን እያዩ ጥሩ ቦታ እንዲደርሱ በጣም ደስ ይላል። በጣም ቆንጆ ቆይታ እያደረግን ነው። ነጥብ ስንመለከት ኤልሲም 10 ላይ ናት፣ ሚኪም 10 ላይ ነው። ስለዚህ በቀጥታ የምናልፈው ወደ ምስል ጥያቄ ነው። ውድ ተማሪዎቻችን፣ ተመልካቾቻችን፣ እናንተ በየቤታችሁ ቁጭ ብላችሁ የዛሬዎቹን ጥያቄዎች የትኞቹን መለሳችሁ፣ የትኞቹን አልመለሳችሁም፣ እንዲሁም ደግሞ ዛሬ ላይ የቀረቡ ተማሪዎች በእናንተ እይታ ምን አይነት ተማሪዎች ናቸው፣ ጎበዞች ናቸው እንደምትሉ በጣም ተስፋ አደርጋለሁ፣ እርግጠኛ ነኝ። ተመልሰን ስንገናኝ በቀጥታ ወደ ስልክ ጥያቄ እንሄዳለን። አብራችሁን ቆዩ። ውድ ተማሪዎቻችን ተመልሰን ተገናኝተናል። አሁን የምስል ጥያቄ ላይ ነው የምንገኘው። የምስል ጥያቄ ደግሞ ከኤልሳ ነው የምንጀምረው። ኤልሳ እንደምትመለከችው ሁለት የምስል ጥያቄዎች አሉ። ከአንድ ከሁለት የትኛው ይሁን? የምስል ጥያቄ አንድ። እሺ ኮምፒውተር ጥያቄ ቁጥር 1 ይከፈት። ጥያቄ ቁጥር 1። እስቲ ትንሽ ጊዜ ልስጥሽ፣ እንዴት አድርገሽ እንደምታስረጂ። ስሙን መናገር አይቻልም በዚህ አጋጣሚ ታውቃላችሁ አይደለም? እንዴት አድርጌ ያስረዳለሁ የሚለውን ትንሽ አስቢና ልክ ዝግጁ ስትሆኝ ንገሪኝ፣ እደውላለሁ። ይሄ እንደውም ትንሽ ወንድሟ ነው አይደለም መጠየቅ ያለብን። እሺ ይደወል። እሺ እስከዛ ድረስ አስቢ። ራሱን እንድገም። እሺ ሄሎ፣ ጤና ይስጥልን።
አቤት።
ጤና ይስጥልን።
አብሮ ይስጥልን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ተማሪ ኤልሳ ዛሬ ከኛ ጋር ናት። በጣም በጥሩ ሁኔታ ጥያቄዎችን እየመለሰች ነው።
እሺ።
አሁን ደግሞ አንድ የምስል ጥያቄ ትመለከታለች። ይህን የምስል ጥያቄ እርስዎ ከመለሱላት ባላት ነጥብ ላይ ይጨመርላታል ማለት ነው።
እሺ።
በጣም ጥሩ። ስለዚህ ኤልሲ ዝግጁ ነሽ? እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። ጮክ ብለሽ አስረጂ። እሺ።
እሺ፣ አብዛኛውን ጊዜ ህጻናት የሚመገቡት የፓስታ እንደ ፓስታ አይነት የሆነ፣ አይ፣ የፓስታ አይነት ነው፣ ይቀቀልላቸዋል ለህፃናት።
ለህፃናት የሚቀቀል የፓስታ አይነት።
ቶሎ በሉ ቶሎ በሉ፣ ሰዓት እያለቀብኝ ነው።
እንትን ምንድን ነው ይሄ ቴስቲ ሶያ ወይም ደግሞ መኮረኒ?
አይደለም፣ የፓስታ አይነት ነው፣ እንደ ፓስታ አይነት ነው።
እንደ ፓስታ አይነት ነው ለልጆች የሚቀቀል ቴስቲ።
አይ አይደለም፣ በቃ።
ሌላስ? የመጨረሻ ሙከራ። እንደ ፓስታ አይነት ነው ተቀቅሎ የሚበላ አለች። እንደ ፓስታ አይነት ሆኖ ተቀቅሎ የሚበላ ህፃናቶች የሚመገቡት።
ኢንዶሚ ኢንዶሚ።
ኢንዶሚ ነበር፣ ኢንዶሚ ነበር። ግን ምን ዋጋ አለው? ሰዓት አለቀ። እናንተ ሳትመልሱ ሰዓት አለቀ።
ሰዓት አልቋል።
ሰዓት አለቀ። እሺ፣ ግን ስላገኘኖት ስለሞከሩላት ከልብ አድርገን እናመሰግናለን። እሺ፣ መልካም ጊዜ ይሆንላቸው። እሺ፣ አጨብጭቡላቸው፣ አጨብጭቡላቸው። ያው ህፃናቶች የሚመገቡት ካለች ሌላ ምንም ሊሆን አይችልም አይደለም ወይ? ፓስቲኒ እንኳን ቢሉ ይሻል ነበር አይደለም? ፓስቲኒ ወደ ህፃናት ስለሚጠጋ ምንም ችግር የለውም። እሺ ኤልሲ፣ ምንም ችግር የለውም። ወደ ሚኪ ተመልሰናል። ሚኪ ደግሞ የምስል ጥያቄ ይመለስለታል አይመለስለትም የምናይ ነው የሚሆነው። ጥያቄ ቁጥር 2 የምስል ጥያቄ ለአንተ ነው፣ ይከፈት አይደለም? እሺ ኮምፒውተር፣ ጥያቄ ቁጥር 2፣ ጥያቄ ቁጥር 2። ይሄን አሁን የምንመለከተውን ምስል አሁን ደውለን ለምናገኛቸው ቤተሰቦች ማስረዳት። እስቲ አስብና እንዴት ነው ማስረዳው የሚለውን አስብና ከዛ ዝግጁ ስትሆን ትነግረኛለህ፣ እንደውላለን። ይደውል። እሺ።
ሄሎ።
ሄሎ፣ ጤና ይስጥልን።
አቤት።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው።
እሺ።
ዛሬ ተማሪ ሚካኤል ከኛ ጋር ነው። በጣም በጥሩ ሁኔታ ጥያቄዎችን እየመለሰ ነው።
እሺ።
አሁን ደግሞ አንድ የምስል ጥያቄ እየተመለከተ ነውና ይህ የምስል ጥያቄ ለእናንተ አስረድቶ እናንተ ደግሞ ሞክራችሁለት ካገኛችሁት መልሱን ባለው ነጥብ ላይ ይጨመርለታል ማለት ነው።
እሺ።
ስለዚህ እሱ ያስረዳል፣ እናንተ ደግሞ ትሞክራላችሁ።
እሺ።
በጣም ጥሩ። ዝግጁ ነህ ሚኪ?
ዝግጁ።
እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። ማስረዳትን ቀጥል።
እሺ፣ በትልቅም በትንሽም እና በከረባት እየተባለ ብዙ size ያለው እና ተቀቅሎ በስልስ ተደርጎ የሚበላ።
ከረባት፣ መኮረኒ።
መኮረኒ። አጨብጭቡለት፣ አጨብጭቡለት። በጣም ጥሩ፣ በትክክል ተመልሶለታል። ስላገኘኖት እናመሰግናለን። መልካም ጊዜ።
እሺ፣ መልካም ጊዜ። አመሰግናለሁ።
እና ሚኪ ቤት መኮረኒ በከረባትም ማለት ነው አይደለ? ልክ የኔ አይነት ናት፣ እንደዚህ አይነት። በጣም አሪፍ። እሺ፣ በጣም ደስ ይላል። አጨብጭቡላቸው ለሁለቱም በደንብ አድርጋችሁ። በጣም ጥሩ። ጥያቄዎቻችንን ጨረስን። የምስል ጥያቄም ጨረስን። ያው ይሄ ነጥብ ወደ መለያ አያስኬድም አይደለ? በነገራችን ላይ ቅድም እንዳልኳችሁ ነው። እናንተ የምትመዘኑት ትምህርታዊ ጥያቄ ላይ ነው። ትምህርታዊ ጥያቄ ደግሞ እንዴት እያረጋችሁ ስታብራሩ እንደነበረ ሁሉም ሰው ያየው ነው። ስለዚህ መለያ ስለሚያስፈልግም ወደ መለያም ብንሄድ ግዴታ አንዳችሁ ማለፍ ስለነበረባችሁ ወይ ደግሞ አንደኛ መሆን ስለሚገባችሁ እንሄድ ነበረ። ግን ደግሞ የምስል ጥያቄ ኤልሲ ያልተመለሰላትም፣ ሚኪ ደግሞ ተመለሰለት። ሁለቱም ግን በጣም ጎበዝ ተማሪዎች ነበሩ። ቆይታችን ምን ይመስላል? በአጠቃላይ ምን ተሰማችሁ እዚህ በመምጣታችሁ የሚለውን እንውሰድና ከዛ እንጨርሳለን። ከማን እንጀምር?
ቅድም ከሷ ነው የጀመርሽው።
ሁለታችሁም ይኸው ከማን ይሻላል? እሺ ከአንተ።
እሺ፣ እዚህ በመምጣቴና ይሄንን ውድድር በመምራቴ በጣም ደስ ብሎኛል እና በዚህ ምክንያት teacher ምንተስኖትን ማመስገን እፈልጋለሁ። የተለያዩ የአካባቢ ሳይንስ ትምህርቶችን እንዲሁም የተለያዩ ፕሮግራሞችን በዩቲዩብ ላይ እየለቀቀ ስለሚያስተምረን በሱ ምክንያት አመሰግናለሁ እና ለመላው የኢቢ የልጆች ዓለም ተመልካቾች እናንተም መታችሁ ብትወዳደሩበትና ብትሞክሩት የበለጠ እውቀታችሁን ያሰፋላችኋል ብዬ ማስተላለፍ እፈልጋለሁ።
በጣም ደስ ይላል። አጨብጭቡለት እስቲ በደንብ አድርጋችሁ።
በጣም ጎበዝ ሚኪ፣ ባለህ ነገር ላይ ቀጥል። መምህራኖች ደግሞ ሁልጊዜም የእናንተን ነገር እያበረታቱ ነው አይደለም መሄድ ያለባቸው። እንደዚሁ አሁን እንደጠቀስከው እንደ መምህር ምንተስኖት ሌሎች መምህራኖችም ደግሞ በጣም ብዙ አሉ። እነ ኤልሲም ጋር ስንመጣ በጣም ብዙ መምህራኖች አሉ የምናውቃቸው። ስለዚህ እናንተ ደግሞ የእነሱን መቀበል ከቻላችሁ የተሻለ ነገር ላይ ትገኛላችሁ ማለት ነው። በጣም ጎበዝ። በአጠቃላይ ግን ደስተኛ ነበርክ? በጣም ደስ ይላል። እሺ ኤልሲስ?
እኔም እዚህ መጥቼ በመወዳደሬ በጣም ደስ ብሎኛል። የዛሬዎቹም ጥያቄዎች በጣም ለወደፊትም የሚያዘጋጁን እንዲሁም ደግሞ ከዚህ በፊት የረሳናቸውንም እንድናስታውስ የሚያደርጉን ናቸው። ሌላ ቀለም ጥያቄና መልስ ውድድርን ማመስገን ፈልጋለሁ። እንዲሁም ደግሞ teacher ሰላምንም ማመስገን ፈልጋለሁ እና አሁን ለደረስኩበት ደረጃ ወይም ደግሞ በይበልጥ ሂሳብ ትምህርትን እንድወድ ላደረጉኝ በዚህ አጋጣሚ ለ teacher ቀለሟና ለ teacher መንግስቱ ምስጋና ማቅረብ ፈልጋለሁ።
በጣም ደስ ይላል። ደስ ብሎሻል በመምጣትሽ። እስቲ በደንብ አድርጋችሁ አጨብጭቡላቸው ለእነዚህ ለሁለት ቅመሞች አይደለ? ቅመሞች ናቸው። በነገራችን ላይ ኤልሳ የተለያዩ መድረኮች ላይ ተገናኝተን የተለያዩ ግጥሞችን አቅርባልናለች። በጣም ጎበዝ ናት። ሚኪም ደግሞ እንግዲህ ወደፊት ሌሎች መድረኮች ላይ እናገኛለን ብለን ተስፋ እናደርጋለን አይደለም?
አዎ።
በጣም ደስ ይላል። ሁለታችሁም በጣም ጎበዝ ናችሁ። ባላችሁ ነገር ላይ በርቱ፣ ጠንክሩ። ውድ ተማሪዎቻችን እንግዲህ ዛሬ ላይ ተወዳዳሪ የነበሩት ተማሪዎች እንዳያችሁት በጣም ጎበዞች ናቸው። ትምህርታዊ ጥያቄዎችን በደንብ አድርገው ነው የመለሱት። የምስል ጥያቄ ደግሞ እነሱ ማስረዳት ነው የሚጠበቅባቸው። ሌላኛው አካል ደግሞ ካልመለሰ ምንም ሊደረግ አይችልም። ግን የማብራራት አቅማቸውን አይተንበታል። ሁለቱም በጥሩ ሁኔታ አብራርተዋል ማለት ነው። ዛሬ እንግዲህ 12 ነጥብ በማምጣት ሚካኤል አንደኛ፣ 10 ነጥብ በማምጣት ደግሞ ኤልሲ ሁለተኛ ሆኗል። የምንሰጣችሁ ማበረታቻ ሽልማት አለ። በእርግጠኝነት አሁን ቅድም ከነገራችሁ ነገር ጋር የሚያግዛችሁ ነው ብዬ ተስፋ አደርጋለሁኝ። ዛሬ 12 ነጥብ ከማጣው ከሚካኤል የማበረታቻ ሽልማት መስጠት እንጀምራለን። በደንብ አድርጋችሁ አጨብጭቡለት። ሚኬ በርታ፣ እናመሰግናለን። እንዲሁም ደግሞ ኤልሲም በጣም በጥሩ ሁኔታ ጥያቄዎችን እየመለሰች አብራን ቆይታ አድርጋለች። ለእሷም ማበረታቻ ሽልማት እንሰጣታለን። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። ይሄ ኤልሲ እናመሰግናለን። በጣም ጎበዞች ናችሁ፣ በርቱ። ወደፊት ደግሞ ትልቅ ቦታ ላይ እናገኛችኋለን ብለን ተስፋ እናደርጋለን። ውድ ተማሪዎቻችን እናንተ በየቤታችሁ ቁጭ ብላችሁ የዛሬዎቹን ጥያቄዎች እየሞከራችሁ አብራችሁን እንደቆያችሁ ተስፋ እናደርጋለን። የዛሬዎቹ ተማሪዎቻችን በጣም ድንቅ ነበሩ። በጣም በጥሩ ሁኔታ ጥያቄዎችን እየመለሱ እያብራሩ ከኛ ጋር ቆይታ አድርገዋል። ሳምንት ደግሞ ሌሎች ተማሪዎችን ይዘን የምንገናኝ ነው የሚሆነው። አሁን እንግዲህ መጪው ክረምት ነው። ስለዚህ በዚህ የክረምት ወቅት ደግሞ የተለያያችሁ በተለይም ደግሞ ከ5 ወደ 6 እንዲሁም ደግሞ ከ7 ወደ 8 ያለፋችሁ ተማሪዎችም ካላችሁ እንሞክራለን ካላችሁ መምጣት ትችላላችሁ። ስድስተኛና ስምንተኛ ክፍል ተማሪዎች ግን ብትመጡ ታተርፉበታላችሁ። ወደዚህ መምጣት ከፈለጋችሁ ከስር በምትመለከቱት በ09097496 ላይ ስማችሁን እንዲሁም ደግሞ ክፍላችሁን ከዛ ውጪ ደግሞ የት ቦታ እንዳላችሁ በመጻፍ አጭር የጽሁፍ መልእክት ብታደርሱን በተራችሁ መሰረት ወደዚህ እናመጣችኋለን። እንደዚህ ጥሩ ጊዜ እናሳልፋለን ማለት ነው። ሳምንት ከሌሎች ተማሪዎች ጋር እንገናኛለን። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ መልካም ሳምንት።